ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ቻናሌ ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል። ተጠፋፍተናል፣ ጠፍቻለሁ ከብዙ ቆይታ በኋላ። እንዴት ናችሁ? ሰላማችሁ ብዝት ይበል። ዩቲዩብ ነኝ። እኔ فلفل አለው፣ فلفل መጨመር ከፈለጋችሁ ማለት ነው። فلفل መጨመር ትችላላችሁ። ይሄ እንደዚህ ስትል ቃሪያ ማለት ነው። ያኔ እንደቀጥላችሁ የምትፈልጉ ከሆነ የቃሪያ ጣዕም አለው።
Ada hagi tayo.
መራሴ ነው እና እኛ ቃሪያ ጨምራበታለች።
ኪሎ
የምትፈልጉ ከላይ ማርም መጠቀም ትችላላችሁ። ማርም ደግሞ እንትን ማትሉ ከሆነ ዝም ብላችሁ መብላት ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው። ማርም ብትጨምሩበት ትችላላችሁ። ይሄ ግን አሁን ይሄን ያያችሁት ለሰውየው መሄድ ነው። እንደዚህ እኛ ጋር እንኳን ለቡና ቁርስ ምናምን እንደዚህ በትላልቁ ሳይሆን ለእንትን ማእሰስ ምናምን እንደዛ በሻይ ማቅረብ ከፈለጋችሁ አሰራሩን በቀጣይ ቪዲዮ እንትን እላችኋለሁ የምትፈልጉ ከሆነ ማለት ነው። ይሄ ለኔ ነው ብላ ነው ለሁለታችን ማለት ነው። ይሄንን ይሄ ማሽን በጣም አሪፍ ነው። እንደዚህ በጣይር ማዘጋጀት ከፈለጋችሁ ያግዛችኋል። ዳቦ ለኬክ ለምናምን ይሆናል ማለት ነው። አሁን ይሄ ለሰውየው ነው። ሰውየው እራት የሚበላው ይሄ ዘይቱን ነው። ከዛ እዛ ቲማቲም፣ ከዛ ይሄንን ማለት ነው። ዝም ብሎ ነው የሚበላው። ይሄንን ማባያ ምናምን የለውም ማለት አንዳንድ ሰው እንትን ይሆናል። ከላይ ቅቤ የሚቀቡት አሉ። ከዛ እዚህ የግመል ወተት አለ። እዚህ ይሄ የግመል ወተት የሌለ ማለት ነው። በቃ በዚህ መልኩ ሰውዬ وش هذه؟ ይሄ አበባ ማለት ነው። ይሄ ለልጅቱ ሰዎቹ የሆነ ሌላ ሰው አምጥቶት ሀዲያ ማለት ነው። ከዛ እነሱ እንደዚህ ከ3 ቀን በኋላ የሆነ ሽታ ነገር ስለእንትን ስለሚለው ያው በፊት እንትን እንለዋለን ያኔ በኋላ ማለት ነው። አሁን ወደ ውጪ ይህንን ጨርቁን ፈልገዋለሁ አለ ሰውዬው። እኔ አበባውን ገዝቶ ራሱ መጠቅለል ፈልጎ ነው መሰል በዚህ ማለት ነው። እኔ እንደዛ ነው የተረዳሁት። እና እንደዚህ ሰው ሀዲያ ምናምን ካመጣላችሁ አበባ ማለት ነው፣ ይሄ ጨርቁን አትጣሉት ለማለት ፈልጌ ነው። አሁን ሌላ እንደዚህ አበባ በቤታችሁ ይሁን አበባ ከውጭ ገዝታችሁ መጥታችሁ ጨርቁ ካላችሁ ራሳችሁ እንደዚህ አድርጋችሁ ትጠቀልላላችሁ ማለት ነው። እና የኔ ሰውዬ በጣም ፋክት ጎበዝ ነው። የሆነ ነገር ሄይ ሄይ ሊሳብ ይሄ የኢንዶኔሲያ ምግብ ነው የምትፈልጉ ከሆነ የኢንዶኔሲያ ምግብ ሹፍ ቢስሚላ ኦ ማሻአላ ማሻአላ በዚህ መልኩ ማለት ነው። ኖስ ኖስ ያ ሄልዋ ኖስ ኖስ ያው መራሴ ነው ብያቸዋለሁ። እኔ ማርም አልወድም፣ ጥርሴን እንትን የሆነ ጣፋጭ ነገር እንትን ስል ጥርሴን ያመኛል። ያው ጓደኛዬ ያዘጋጀችው መራሴ ነው። እናንተ ያው እንደዚህ በትልቁ ላታዘጋጁ ትችላላችሁ፣ ትናንሽ ነው። እኛ ቤት ደግሞ እንደዚህ በፈለግ ነው ያኔ ለኛው ለራሳችን ስለሆነ ችግር የለውም። ሲጀመር አዲ ዋናው ምንድነው ጣዕሙ ነው እንደነገርኳችሁ ማለት ነው። ዋናው ጣዕሙ ነው።
ዋናው ማለት ነው። እንደዚህ ትልቅ ስለሆነ ምን ስለሆነ አይደለም፣ ዋናው ጣዕም ነው። እና መእሰስ እንደዚህ በቃ የሆነ ሰው ሲመጣ ምናምን ፈጥናችሁ ለመስራት እንትን ይላችኋል። ያን ይሄንን ለማዘጋጀት ቀላል ነው ማለት ነው። ለመእሰስ ለእራታችሁም ይሁን ለቁርስ የሆነ ለቡና ቁርስ ማቅረብ ትችላላችሁ። እንግዲህ በመጣባችሁ ጊዜ በቃ አለ አይደለ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። አሰራሩን የምትፈልጉ ከሆነ እኔ comment ስር አስቀምጡልኝ፣ በቀጣይ ይሰራላችኋለሁ ማለት ነው። አብሽሩ። ሙቀት ሙቀት ነው ታው ሙቀት እና ይሄንን እንዴት አያችሁ? ሰውየው ብልጥ ነው፣ የኔ ሰውዬ ብልጥ ነው። አሁን ቀጣይ አበባ ገዝቶ ይመጣና ለሆነ ሰው እቤትም ይሁን ለሆነ አሁን እንትን ማለት ከፈለገ ሀላስ አበባውን ገዝቶ መጥቶ ከዛ በዚህ ይሄንን በጨርቅ ይጠቀልላል ማለት ነው። ሁልጊዜ መጣል አይፈልግም ሰውየው ሲጀመር ላስቲክም ይሁን ጣሉ አይልም። አስቀምጡት ይላል። አስቀምጡት ካርቶን እንደዚህ የሆነ ካርቶን እንትን ነገር ካለ ራሱ አስቀምጡት ነው የሚለው። ቢስሚላ እና አሁን መራሴን እየበላሁ ነው እላችኋለሁኝ። እኔ ለብቻ ነው የምበላው እና ግን ይጥማል። እሺ ሞክሩት። ወይ ሽንኩርት አለው። ሽንኩርት ጣዕሙ ያጠፋው። ليه حطيتي بصل؟ ليه حطيتي بصل؟
المفروض بصل أخضر بس ما في. عشان ريحة بس.
እና ማሻአላ ጓደኛዬ ያኔ ባለሙያ ናት። ማሻአላ ምግቧ ይጣፍጣል። ማሻአላ
ما حلو سادة.
ጣዕሙ ያኔ ታሐሲን ያኔ بصل عادي عادي هنا ما የሆነ አረንጓዴ እንትን አለ። ይሄ ረዛዝሙ እንትን እሱ ነበር የሚጨመረው፣ ግን እሱ ስለሌለ ነው። عادي عادي يا حبيبتي. توم شو ورق توم ورق. عادي ما في مشكلة، المهم يدخل بطن. ጣዕም አለው ዙሮ ማለት ነው። ሞክሩት ባላችሁ ነገር እንደዚህ ሰው ሲመጣባችሁ ምን ላዘጋጅ ምናምን ከምትሉ እንደዚህ ለየት ያለ ነገር ሰርታችሁ ቅርብ። መቼም ዱቄት ይኖራችኋል። የስንዴ ዱቄት ስለሚኖራችሁ የሚያስፈልጋችሁ ካሜራ እንደዚህ ቃሪያ ግን ጨምሩበት። ወላሂ ቃሪያ በጣም አሪፍ ነው፣ ያኔ ጣዕም አለው። ከዛ ጨው እና ሚልህ ነው የምትጨምሩት። እኔ ቃሪያው ተመችቶኛል። በፊትም እንትን ስትል ማለት ነው ቃሪያውን ወድጄዋለሁኝ። እንትን ይላል ያኔ የሆነ ጣዕም አለው። ያው በብዛት አረቦቹ በብርድ ሰዓት ምናምን ይሄን የሚጠቀሙት። እና አገራችንን ሰላም አላህ ያርግልን። تعالي كلي ليه؟ ግን ይጣፍጣል። ደግሞ ከላይ ደግሞ ስታዩት አሁን ለእናንተ ያረረ ምናምን ይመስላችኋል፣ ግን አላረረም። ያኔ brown ነው እና እንደዚህ ቀንበር ሲል ነው ደግሞ ጣዕም የሚኖረው ማለት ነው። ያኔ ይሄ እንደዚህ brown ሲሆን color ይሰጣል። ለእናንተ አሁን ያረረ ምናምን ሊመስላችሁ ይችላል እንጂ ይሄ አሮ አይደለም፣ brown color ነው የሆነው። ጣዕም አለው እና።
እኔ የሚሆን ጓደኛ የምንወደው እንደዚህ brown ሲሆን ነው። ሲጀመር خبز እኛ ቤት እንደዚህ ያኔ በእኛ ቂጣ ማለት ነው። ቂጣ ይጋገራል እኛ ቤት። እኔ ልክ እንደዚህ እንደምታዩት brown ካልሆነ አይወዱም። ግዴታ يتحمر ይላሉ። تحمر በቃ ቃ ሲል ነው የሚወዱት። እና እኔም ደግሞ ቃም ሲል ነው ጣዕም ያለው ማለት ነው። ልክ አሁን ሽሮን ትክትክ ሲል ነው ጣዕም የሚኖረው። ልክ እንደዚህ
ما فينا حق مدام أنا أعطيتها ترى أمس. ما فينا حق هذا حق باستا.
كويس አያችኋለሁ። ሙቀት እንዴት ይዟቸዋል? ሙቀት ነው እኛ ጋር ሙቀት። አንዳንድ ደግሞ ማለት ነው አንዳንድ ነገር ልንገራችሁ፣ እየጻፋችሁ ያዙ። የሆነ ነገር ይጠቅማችኋል። እኔ በፊት አገር ጽፌ ገብቼ ነበር፣ ግን አሁን ጁንታው በፊት ጁንታ በመጣ ሰዓት ያው አንበር ያኔ እንደዚህ ፈትሾ ምናምን ያገኘው ወረቀት ቀዳዶ ምናምን ይዞ የሄደውን ደግሞ ይዞ ስለሄደ ያው ላላገኘው እችላለሁ ደብተሩም ማለት ነው። እና ጁንታ ገብቶ ነበር እኔ ቤት። የቤቴ ጁንታ ስለገባ ፍራሼን እንደዚህ ወስዶብኛል፣ ሳጥኔን ሰብሮብኛል ጁንታ ማለት ነው። ያን ወረቀትም ይዞት እንደሆነ ማድሪ እንጂ ጽፌ ነበረ፣ ብዙ ነገር ጽፌ ነበር በፊት ማለት እና እናንተም ጻፉ። አንዳንድ ምግብ እንደዚህ በወረቀት ያለ ነገር አይረሳም፣ ይጠቅማችኋል እና ጻፉላችኋል። እና ዩቲዩብ ነኝ፣ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። አልጠፋም ኢንሻአላህ። Like አድርጉኝ በቅንነት።